አሐዱ አምላክ አሜን። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋና በሰማይና በምድር የመላ ነው። ክርስቶስ ሆይ ላንተ እንሰግድልሃለን። ከሰማያዊ ከቸር አባት ጋር አዳኝም ከሆነ ከመንፈስ ቅዱስም ጋር እናመሰግንሃለን። አልተውከንምና፣ አልራቅከንምና፣ አልተቀየምከንምና፣ እስመ ሰወርከነ ወረዳእከነ፣ ሰውረህ ረድተናልና፣ ረድተህ ሰውረናልና፣ በዚህ ሰዓት ቃልህን ለመስማት በቤትህ ስለሰበሰብከን በእውነት ያለ ሐሰት ስምህ ከፀሐይ መውጫ እስከ መጥለቂያ በምድር ጫፍ ሁሉ የከበረና የተመሰገነ ይሁንልን። ክቡራን ሊቃውንት አባቶች፣ ካህናት፣ የዚህ ደብር አገልጋዮች፣ ክቡር ወንድማችን ቀሲስ መምህር ግርማ የዚህ የደብር ስብከተ ወንጌል ክፍል ኃላፊ፣ ክቡራን ሰባኪያነ ወንጌል ወንድሞቼ ዘማሪያን፣ እግዚአብሔር ዕድሜና ቀን ሰጥቷችሁ ቃሉን ልትሰሙ የመጣችሁ እግዚአብሔር ቤተሰቦች፣ አባቶችና እናቶች፣ እህቶችና ወንድሞች፣ በወደደንና በመረጠን በአምላካችን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር ይመስገን በሉ። እንደምን ዋላችሁ? አንደበት ያላችሁ እቺ ቀን የእግዚአብሔር ነች፣ ቀበሌም ሸማቾችም አላገኟትም፣ መንግስትም አላበደረኝም፣ ኃያላንም ሀገራት ስለዚች ቀን በእኔ ላይ አቅም የላቸውም፣ ይህ ቀን የእግዚአብሔር የሰጠኝ ቀን ነው የምትሉ እንደምን ዋላችሁ? አምላካችን እግዚአብሔር በቸርነቱ ያልተወን፣ ያልራቀን፣ ያልተቀየመን፣ የእጃችንን ጥፋት የልባችንን ክፋትና የአንደበታችንን ሐሰት ተመልክቶ ያልፈረደብን ቅዱስና ቸር አባት እግዚአብሔር ስለማይነገር ስጦታው ስሙ የከበረና የተመሰገነ ይሁንልን። አምላክን በድንግልና ጸንሳ የወለደች እናታችን ቅድስተ ቅዱሳን ድንግል ማርያም ስሟ ከፍጥረት ሁሉ በላይ ከፍ ከፍ ያለው ነውና አሁንም ስሟ ከፍ ከፍ ይበልልን። ምልጃዋ ቃል ኪዳኗ የልጇም ቸርነት አይለየን። በዛሬው ቀን የምናስበው ታላቁ ገናናውና ምስጢረኛው ቅዱስ ሚካኤል የሁላችን አባትና አሳዳጊ ረዳትና ጠበቃ በዚህ ቀን በመታሰቢያው ዕለት በሌሊቱ በማህሌት በቅዳሴው በዝማሬው ስናመሰግነው የቆየነው የእስራኤል ታዳጊው የመልአኩ የቅዱስ ሚካኤል ረድኤትና በረከት በሁላችን ላይ ይደርብን። አሜን አትሉም እናንተ? ደስ የሚለው ነገር አሜን ማለት ይሁንልኝ ማለት ነው። ሁላችንም እናውቀዋለን። ይደረግልኝ ማለት ነው። ግን አሜን ለማለት ልብሳችን እንደሚቆሽሽ፣ ስልጣናችን እንደሚነካ፣ ክብራችን እንደሚዋረድ፣ ሕፃናቱ፣ ድሆቹ፣ አቅም የሌላቸው ደካሞቹ፣ ሽማግሌዎቹ ይበሉ እንጂ እኛ ጎልማሳዎች፣ እኛ የተማረ ሰዎች፣ እኛ ባለገንዘቦች፣ እኛ ባለስልጣናት አሜን ለማለት ብዙ አንደፍርም፣ እንፈራለን። ደግሞ ይሄ የመሰለ የዕቁብ ዳኛ፣ ይህን የመሰለ የእድር ኃላፊ፣ ይችን የመሰለች ጠላ ጠማቂ፣ ይችን የመሰለች ሙያተኛ፣ ይችን የመሰለች መልከኛ እንዴት አሜን ትላለች፣ እንዴት ትጮኻለች ተብለን እንዳንዋረድ እንፈራና አሜን የምንለው እንደውም በቀስታ ነው፣ ሰው እንዳይረበሽ። እግዚአብሔር አንደበታችን በምስጋና ይሙላልን። ምላእ አፉየ ስብሐቲከ ቅዱስ ዳዊት ምላእ አለ። አፌን ምስጋና ሙላው አለ። ካልተሞላ አይሆንም። መንፈስ ቅዱስ ካልቃኛችሁ አይሆንም። አሜን ለማለት ዜማ አያስፈልገው፣ measure አያስፈልገው፣ ግጥም አያስፈልገው፣ ድምፅ አያስፈልገው። ብቻ አሜን ማለት ለከበዳችሁ ሰዎች ከእናንተ የሆነ አይደለም። ኤልሳቤጥን እንዳያችኋት ወጸርሐት በዐቢይ ቃል፣ አሮጊቷ ኤልሳቤጥ በታላቅ ድምፅ ጮኸች ይላል። ምን ሆና? መንፈስ ቅዱስ ሲነካት። በምን ነካት? በማርያም ሰላምታ መንፈስ ቅዱስ ሲያገኛት ጮኸች። ያላገኘው ሰው የሚያስበው ኑሮውን ነው፣ ኢኮኖሚውን፣ ፖለቲካውን ነው። አሜን በል ሲባል የሚያስበው ሌላ ቦታ ነው። ወገኖች አትሳሱ። አሜን ለሆነ ይላል ቅዱስ ራዕየ ዮሐንስ ላይ፣ አሜን ለሆነ ለእርሱ ክብር ይሆናል ይላል። አሜን ለሆነ ለእርሱ ክብርና ምስጋና ኃይልና ሞገስ ይሁን ነው የሚል። አሜን የእግዚአብሔር ስም ነው።
አሜን በሉ የሚለው እኮ ሰባኪ ለምን መሰላችሁ? የእግዚአብሔር ስም ጥሩ ነው የሚለው። አንዳንዱ ተኝቷል። አንዳንዱ አጋንንት በዓይኑ ሽፋሽፍት ላይ ተቀምጦ እንቅልፍ እንቅልፍ እንዲለው ያደርገዋል። አንዳንዱን በሰው ተቀምጦ ይጨንቀዋል። አንዳንዱ ወንበሩ እንዳይመቸው ያደርገዋል። አንዳንዱ ከዚህ ከመቅደሱ አውጥቶ በቤት ውስጥ በጓዳ በኩሽና ያስቀምጠዋል። አሜን ሲባል የጋኔን ይርቅና ሰውየው ማስተዋል ይመጣዋል። እግዚአብሔር ለሁላችን ማስተዋል ያድለን። ዛሬ አንድ ምዕራፍ ብቻ እናጠናለን። አንዲት ምዕራፍ ከመጽሐፍ ቅዱሳችን የሐዋርያት ሥራ ምዕራፍ 12 ብቻ ነው የምናጠናው። ሌላ ጥቅስ እንድትይዙ አልጠብቅም፣ ወይም እንዳበዛባችሁ ለአእምሯችሁም እንዳይከብድ አንድ ጥቅስ ብቻ ያዙልኝ። እሱም ቀኑ ዛሬ ስንት ነው? የሐዋርያት ሥራ ምዕራፍ 12 በቅዱስ ሚካኤል ቀን የሰማሁት ትምህርት ብላችሁ እቤት ስትገቡ ሞባይላችሁ ስትከፍቱ እስቲ መምህሩ ያስተማሩት ፈጥረው ነው፣ ተረት ነው፣ ከልባቸው አንቅተው ነው፣ ተጽፏል። እውነት ይሄንን መጽሐፍ ፕሮቴስታንቶችም ይዘውታል፣ Only Jesus ኦችም ይዘውታል፣ ይሄን ጥቅስ ባፕቲስቶችም ይዘውታል፣ መሰረተ ክርስቶስ ይዘውታል፣ መሰረተ ሐዋርያት ይዘውታል፣ መካነ ኢየሱስ አለ፣ Assembly of God ውስጥ አለ፣ Prosperity ውስጥ አለ። ይሄ ጥቅስ ብላችሁ ቤታችሁ ገብታችሁ እንድታነቡት ነው። የሐዋርያት ሥራ ምዕራፍ ረሳችሁ 12፣ 12ቱን ምዕራፍ ከቁጥር 1 ጀምሮ እናነብና አንዳንድ ሀሳብ እንይዝና የሚጠቅመንን ነገር ከሕይወታችን ጋር አገናኝተን ትምህርታችን ጠቀላለን። አይዟችሁ፣ እግዚአብሔር ፈቃዱ ከሆነ ቃሉን ያሰማናል። አይ በዚህ ሰዓት ዝናብን ብሰጣቸው ይሻል ካለ ከወደደ ዝናብ ያመጣዋል። እኛ ግን እንደ አየሩ ጸባይ ፈጠን ፈጠን ብለን እንደ ሐምሌው ወር እንደ ክረምቱ ወር የሚጠቅመንን ሰምተን እንሄዳለን። እግዚአብሔር ሁላችን ማስተዋሉን ያድለን። ርዕሳችን ፈነወ መልአኮ ወአድኀነኒ የሚል ነው ግዕዙ። እግዚአብሔር፣ ሁላችሁ በሉ፣ ሁላችሁ፣ እግዚአብሔር መልአኩን ልኮ አዳነኝ። ደስ አይልም? ለካ እግዚአብሔር መልአኩን ልኮ ያድናል። ኦርቶዶክሳውያን ለምንድን ነው መላእክት ያድናሉ የሚሉት? መጽሐፍ ቅዱስ ላይ አግኝተውት ነው። ፈነወ መልአኮ ወአድኀነኒ፣ እግዚአብሔር መልአኩን ልኮ አዳነኝ። ክርስቶስ የሰውን ልጅ ለማዳን ከድንግል ማርያም ተወልዷል። ሁላችን እናምናለን። ሰው ሆኗል። አምላክ ተገልጧል። የማይታየው ታይቷል። በጠባብ ደረት በአጭር ቁመት ተገልጧል። ለምን? ሊያድነን። ከምን? ከእኩያት፣ ከባርነት፣ ከግብርናት፣ ከማይቻለው፣ መልአክ የማይችለው፣ ነቢይ የማይችለው፣ ሐዋርያ የማይችለው፣ ሰው የማይችለው ታላቁን የባርነት ቀንበራችንን ሊሰብር ጤና ሊሰጠን መጥቷል። በዚህም ደግሞ ከሞት፣ ከቁራኝነት፣ ከሲኦል፣ ከባርነት፣ ከመገዛት ነፃ አውጥቶናል። ይህን እናምናለን። ክብር ስጠው ለዚህ ለምታምኑ ሁሉ። ከዚህ ክርስቶስ ኢየሱስ ነፃ አውጥቶናል፣ አድኖናል። ያም የመጣ ጌታ አድኖናል። አዳኝ ኢየሱስ ነው። እናምናለን፣ እናምናለን። ሚካኤል አዳነን ስንል፣ ማርያም ታድናለች ስንል፣ ገብርኤል ያድናል ስንል እንደ ኢየሱስ ተሰቅሎ አይደለም፣ ደም አፍስሶ አይደለም፣ መከራ ተቀብሎ አይደለም። የእርሱን የድነት ሥራ ማንም ሊመስለው፣ ሊያክለው፣ ሊስተካከለው አይችልም። የእርሱ የማዳን ሥራ በነቢያት፣ በሐዋርያት፣ በመሥዋዕት፣ በከብቶች፣ በጨረባ፣ በዋኖሶች አይተካም። ነገር ግን መላእክት የማዳን ጸጋ አላቸው፣ ከእግዚአብሔር ተቀብለዋል። ከየት አገኘኸው ያላችሁ እንደሆነ ያዛችሁትም አልያዛችሁትም መዝሙር 33 ቁጥር 7 ላይ የእግዚአብሔር መላእክት ያድናሉ ይላል።
ይትዐየን ይረባል አለ መረብ። ዳዊት ነው ያለው በዝማሬው። ይትዐየን መልአከ እግዚአብሔር ዐውዶሙ፣ በአደባባያቸው ላይ መልአኩ ይዘረጋል፣ ክንፉን ይዘረጋል፣ ይከትማል፣ ይከትማል። ለእለ ይፈርህዎ፣ ለሚፈሩት ሰዎች፣ ቤቱ ለሚመጡ ሰዎች፣ ጧፉን ይዘው ብቅ ለሚሉ ሰዎች፣ ዕለት ዕለት ኃጢአታቸውን እያሰቡ ኪርያላይሶን ለሚሉ ሰዎች፣ ዕለት ዕለት መበደላቸው ገብቷቸው በፊቱ ለሚያነቡ እናቶች፣ ለሚያለቅሱ ወገኖች የእግዚአብሔር መልአክ ያድናቸዋል አለ። 37፣ 33 ቁጥር 7 ያድናቸዋል። ይሄ ጥቅስ እንዳለ ሆኖ ወደ እኛ ወደ ዕለቱ ጥቅስ እንምጣ። ጥቅሱን ሳናይ አንድ ምዕራፍ ሁሉ ልናይ ነውና እንዳይበዛብን ወደ ዕለቱ ጥቅስ እንምጣ። የዕለቱ ጥቅሳችን የት ላይ ነው የምናገኘው? የሐዋርያት ሥራ ምዕራፍ 12 ቁጥር 1 ነው የምናጠናው። The Commentary of Bible ተብሎ የሚታወቀው ትምህርታችን የመጽሐፍ ቅዱስ ምልከታ፣ ግምገማ፣ ዳሰሳ ነው የምናጠናው። በዚያ ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተክርስቲያን በአንዳንዱ ላይ እጁን ጫነ። በየት ዘመን? ክርስቶስ ካረገ በኋላ ሐዋርያት ማስተማር እንደጀመሩ ሄሮድስ የተባለ ንጉሥ ነበር። ብዙዎቻችን ሄሮድስ የምናውቀው ሕፃናትን ያስፈጀውን ነው። ይሄኛ ሄሮድስ ክርስቲያኖችን ለመግደል እጁን አነሳ። ቤተክርስቲያን ላይ እጃቸውን የሚያነሱትን ባለስልጣኖች እግዚአብሔር አምላካችን ልቦና ይስጥልን። ክርስቲያኖች ላይ እጃቸውን የሚያነሱትን ኃያላን ነው የሚሉትን እግዚአብሔር ልቦና ይስጥልን። ሄሮድስ እጁን አነሳ ቤተክርስቲያን ላይ፣ ክርስቲያኖች ላይ ብዙዎቹን አሰቃየ። በዚህ ወቅት የሚጠቀሰው የቅዱስ ዮሐንስ ወንድም ያዕቆብ ነው። ያዕቆብ የኢየሩሳሌም ኤጲስቆጶስ ነው። ሐዋርያት ሾመው ሾመው በየዓለም ዳርቻ ሲልኩ ያዕቆብን እግሩ በሽተኛ ስለነበረ እዛው ትተውት ሄዱት። ማመን አይችልም ያዕቆብ። ሄሮድስ ያዕቆብን አምጡት አላቸው፣ አስመጣ። በአደባባይ አቆመው፣ አንገቱን በመጥረቢያ ቆረጠ። አንገቱን አርዶ ደሙን አፍሶ ያዕቆብን ገደለው። ይሄ ጉዳይ ክርስቲያኖች እየበዙ፣ በክርስቶስ ያመኑት የጠመቁት እየበዙ ሲመጡ አስደንጋጭ ነው። መጥረቢያ አለ፣ ሰይፍ አለ፣ መጋዝ አለ የሚለው ወሬ ለካ እንደምናወራው ቀላል አይደለም ወገኖች። አንፈራም፣ አንሰጋም፣ አንጠራጠርም፣ እኛ ወደ ኋላ አንልም ስንል በእውነት አንድ ተኩስ ቢተኮስ የሚቀመጥ አለ እዚህ? እንደ መናገር ቀላል። እንፈራለን፣ እንፈራለን። ሰውየው አትፍሩ፣ አትፍሩ፣ ሞት ቢመጣ አትፍሩ። እዚህ እኮ አዲስ አበባ ላይ ነው። አትፍሩ፣ ኃጢአትን ፍሩ፣ ሞትን አትፍሩ። እኔ አሁን ሞት ቢመጣ ምንም አልፈራም፣ አልፈራም። ይሄን ያስተምራሉ። በግራ በኩል ድንጋይ ይዞ አልመጣም። አንድ እብድ ቤቴ ሲያዩት ወደ እሳቸው ምዕመናን እንዳትፈሩ አሉ። ወደ እሳቸው የመጣ ነው። ወዲያው የካቴድራሉ የጥበቃ አባላት ምን እያደረጋችሁ ነው? መቼ ነው የምትመጡት? እንደምንጮኸው አይደለም። ስንያዝ ከባድ ነው። ሲርበን ከባድ ነው። ሲጠማን ከባድ ነው። እግዚአብሔር ልቦናችን ያጽናልን። በጣም በጣም በክርስቲያኑ ዘንድ ፍርሃት መጣ። እንዴት አድርጎ ነው መጥረቢያ የቆረጠው? ቅዱስ ጳውሎስ ሮሜ ላይ እንዲህ ይላል፣ ምዕራፍ 8 ላይ፣ ከክርስቶስ ፍቅር የሚለይ ምንድን ነው? ሕማም ነው? መታመም ነው? ሰይፍ ነው? ረሃብ ነው? ጻዕር ነው? ምንድን ነው የሚለየኝ? የለም አለ የሚለየኝ። እግዚአብሔር አምላካችን ልቦናችን አበርትቶ ከመከራም ሰውሮ ክርስቶስ ፍቅር ከቤተክርስቲያን እንዳይለየን የእሱ ቅዱስ ፈቃድ ይሆንልን። ሲመጣ ከባድ ነውና ወገኖች፣ አይሁድ ጭፈራ በዙ፣ ሁካታ በዙ፣ ድንፋታ በዙ፣ ቅኔ ያቀረቡ ለማ? ለሄሮድስ። አንተን የሚያክል ንጉሥ፣ አንተን የሚያክል ዳኛ፣ አንተን የሚያክል መሪ አይተን አናውቅም አሉት። ያዕቆብን በመግደልህ ዛሬ አርፈናል አርፈናል ብለው ምስጋና ቀረቡለት። ደግሞ ይሄ ምስጋና ሰማና ሰው መቼም ምስጋና ሲሰማ ምስጋና ሲያዳምጥ ምን ይሆን ይመጣ መሰላችሁ? በምስጋና እየሰከረ ይመጣል፣ እየሰከረ ይመጣል። ውዳሴው ሲመጣ አልኮል ከጠጣ ሰው በላይ ያብዳል፣ ያብዳል። አበደ። ምን ፈልጋችሁ አሁንስ ምን ላድርግላችሁ? ሌላ ነገር ካለ አምጡ አላቸው። ሌላ ነገር አምጡስ ምን ላድርግላችሁ? ጴጥሮስ የተባለ አንድ ሰው አለ፣ እሱን ግደል እንደዚህ ነው። ማን አላችሁ? ጴጥሮስ። ማን ነው እሱ? ሽማግሌ፣ ለስሙ ሽማግሌ ነው፣ የሚሰራው ስራ ግን ከወጣት በላይ ነው አሉት። እንዴት? በጥላው ሙት ያስነሳል። በስብከቱ 3000 ሰው ያሳምናል። በአንድ ቀን ስብከቱ 5000 ሰው ያሳምናል። የመንግሥተ ሰማያት መክፈቻ ቁልፍ ተቀብሏል። አለቃቸው እሱ ነው። የሐዋርያት ሁሉ አለቃ እሱ ነው። እሱን ከገደልከው አለቀ አሉት። ቁልፉ ያለው እሱ ላይ ነው። ጴጥሮስ የተባለውን ሽማግሌ፣ ጴጥሮስ የተባለውን አባት እነሱ የሚመኩበትን አለት ተብሎ ስም ሰጥቶታል አሉት። አለት ማለት የማይነቃነቅ ነው። እርሱም እንደዚሁ አለት ነው። እባክህ በነካ እጅ ያዘውና እሱን ግደለው አሉት። ከባድ ነው። ዛሬ ክርስቲያን አባቶች ላይ የሚያደቡ ሰይጣን የሚቀሰቅሰው ብዙ እኮ መከራ አለ ወገኖች፣ ብዙ መከራ አለ። ሰይጣን እንዲህ ብሏል አሉ፣ 10,000 ሰው ምዕመናን ከማሳት አንዱ መምህር ማሳት ይቀላል አለ። ለምን? አንዱ ሲሳሳት 10,000 ይመጣሉ። ሰባኪውን መምህሩን ፊገር የሚባለው ትልቁን እሱን መምታት እረኛውን መጥቶ መንጋውን እንደሚያዝ ነው። እግዚአብሔር አባቶቻችን ይጠብቅልን። ኧረ አሜን በል እናንበው። የዮሐንስን ወንድም ያዕቆብን በሰይፍ ገደለው። በረከቱ ይደረብን። አይሁድን ደስ እንዳሰኘ አይቶ ደግሞ ማንን ሊያዝላችሁ አለ። ጴጥሮስን ያዘው አሉት። የቂጣ በዓልም ወራት ነበረና ጴጥሮስን ያዘው። ተመልከት እንግዲህ ጥያቄ ቀርቧል። ያዘው ብሎታል፣ ደስ ብሎታል፣ በውዳሴ ሰክሯል። መወድሱ ልቡን ቃኝቶታል። ያዘው ሲሉት ያውሳል። ጴጥሮስ ባለውን ሽማግሌ አምጣ አላቸው። ይዘውለት መጡ። የተያዘለት ምን ነበር? ማግስቱ የፋሲካ በዓል ነው፣ የቂጣ በዓል ነው። ማንም አይገኝም። በዓል የቂጣ በዓል ስለሆነ ማንም ስለማይመጣ መልእክት አስተላለፈ። እነ ዛሬ ፌስቡክ፣ ቲክቶክ፣ ስልክ የለም። ግን ለአይሁድ እንዲህ የሚል ነገር ነገራቸው። አዲስ ዜና አለ አላቸው፣ ሰበር ዜና። እርሱም እናንተ በጠየቃችሁት መሰረት ጴጥሮስ የተባለው ሰው እጃችሁ ውስጥ ገብቷል። የዘንድሮ የፋሲካ በዓል በደስታ አክብሩ፣ ከመቼውም በላይ ይሄን በዓል በኩራት አክብሩ። ጴጥሮስ እጃችሁ ውስጥ ነው ያለው፣ የትም አያመልጥ። ነገር ግን ነገ እንዳንገለው በዓል ነው። ስለዚህ በዓሉ ሲያልፍ በማግስቱ ከቂጣ በዓሉ ከፋሲካ በዓል ለመግደል ቃል እገባለሁ። የዛለ ግን በዓላችሁን በደስታ አክብራችሁ በማግስቱ ግን ማንም ሰው 3 ሰዓት ላይ በሄሮድስ አደባባይ እንዲሰበሰብ፣ በሄሮድስ አደባባይ ላይ ትንሽ ትልቅ፣ ሕፃን አዋቂ፣ ሴት ወንድ ሳይል ይሰብሰብ። ጴጥሮስ እጃችን ገብቷል። አይሁድ በዚህ በዓሉን በደስታ እልል እያሉ ጴጥሮስ ተያዘ፣ ጴጥሮስ ተያዘ፣ ያ ሽማግሌ ተያዘ፣ በቃ አለቀ፣ ክርስትና ከተመ፣ ቤተክርስቲያን የሚሏት ነገር አቆመች የሚል እርስ በርሱ በዓሉን ከማክበር ባሻገር ናፈቁ ለመድረስ። የጴጥሮስን ሞት እንደ ያዕቆብ በአደባባይ መጥረቢያው በአንገቱ ገብቶ ደሙ ሲፈስ ለማየት አይሁድ ሁሉ ናፈቁ። እንዲህ ይለናል። እርሱም ጴጥሮስም በተያዘበት በዚያ ጊዜ ወደ ወህኒ አገባው። ከፋሲካ በኋላ ወደ ሕዝብ ያወጣው ዘንድ አውጆ ለእያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። አራት ጭፍራ ክፍል ጴጥሮስን ለመጠበቅ በአራት ጭፍራ ክፍል 40 40 ሰው እያደረገ ጠባቂ። የተያዘው ቅዱስ ጴጥሮስ እንደ አንድ ሀገር መሪ እንደተያዘ፣ እንደ ወንጀለኛ፣ እንደ ሌባ ታስሮ፣ እጁን ታስሮ በብረት፣ እግሩን ታስሮ በብረት፣ ደግሞ በወህኒ ቤት ተጥሎ ወህኒ ቤቱ ሶስተኛው ክፍል ነው የሚል መጽሐፍ ቅዱሱ። የመጀመሪያው ክፍል የሚታሰር ሰው አለ፣ እርሱን አስሮ የሚታሰር ሰው ተኛል። ሶስተኛው የውስጠኛው ክፍል ውስጥ ጴጥሮስ ታስሮ ተቀመጠ። ቢሮጥ እንኳን አስረውታል። ቢሮጥ እንኳን አስረውታል። ወዴት ይሮጣል? ቢያመልጥ አንደኛው ክፍል ቢያመልጥ ወደ ሁለተኛ ክፍል፣ ሁለተኛ ክፍል ቢያመልጥ ሶስተኛው ክፍል አለ። በውስጡ ያሰሩት ጨለማ ቤት ውስጥ። ምን ነው ጥፋቱ ጴጥሮስ ይህን ያህል መከራ የደረሰበት? ክርስቶስ ከሙታን ተለይቶ ተነስቷል ስላለ ነው። ወንጌልን ስለሰበከ ነው። እውነት ስላወራ ነው። በሐሰተኛው ዓለም ውስጥ ጨው ስለሆነ፣ በጨለማ ውስጥ ብርሃን ስለሆነ ነው የታሰረው። ይሄን ወሰደብኝ፣ ይሄን ቀማኝ፣ ይሄን ዘረፈ አይባልም። ምንም ጥፋት የለም። ሰብኮ ሕዝቡን አሳመነ ነው። ጴጥሮስ ግን በወህኒ ይጠበቅ ነበር። ሽማግሌ ነው። በእግር ብረት ታስሯል፣ ይጠበቅ ነበር። ነገር ግን ቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት ይደረግ ነበረ። መልሱኝ፣ ስለማ ጸሎት ይደረግ ነበረ? ስለማን ነው የሚጸልየው? ስለ ጴጥሮስ። ጥብቅ ጸሎት ይላል መጽሐፍ ቅዱስ። ስለ ጴጥሮስ ምን ነው ጌታ ሆይ፣ ያዕቆብ ሞተ፣ ይሄን ደግሞ አባታችንን መምህራችንን በእግርህ የተካውን በጎችን ጠብቅ፣ ግልገሎችን አሰማራ፣ ጠቦቶችን ጠብቅ ብለህ የሰጠኸውን ይህን አባት እንዴት ታሰረ ብለው ጥብቅ ጸሎት ይጸለይ ነበረ። ስለማ? አረ መልሱልኝ። ጥብቅ ጸሎት ለጴጥሮስ፣ ለሐዋርያው አባታቸው፣ ለአገልጋያቸው፣ ለወንጌላዊው፣ እባክህ ጌታ ሆይ ደሙ ሲፈስ እንዳታሳየን፣ ያዕቆብ ደም እንደፈሰ ጴጥሮስም በአደባባይ ደሙ ሲፈስ አባታችን አታሳየን ወይ ግደለን የሚል ጥብቅ ጸሎት። ይህ ቦታ ነው የማርቆስ እናት የማርያም ቤት የሚባል ቤት ነበር። መንፈስ ቅዱስ የተቀበሉበት ቤት፣ እዛው ስንጸልይ እስቲ ጠይቃችሁ ጥብቅ ጸሎት አቅርባችሁ ታውቃላችሁ? መቼ ነው ጥብቅ ጸሎት ያቀረባችሁ እናንተ እንደነሱ? ያውም ለግላችን ይኖራል። ስራ ስጠኝ፣ ትዳር ስጠኝ፣ መኪና ስጠኝ፣ ቤት ስጠኝ፣ ገንዘብ ስጠኝ፣ ጤና ስጠኝ፣ ብዙ ይኖራል። ግን ለቤተ ክርስቲያን አባቶች ጸልየን እናውቃለን? ጌታ ሆይ ኧረ የንስሐ አባቴ ጉልበት ሆናቸው፣ ጤና ስጣቸው፣ አቅም ስጣቸው ብሎ ይጸልይ አይጸልይም? ብዙዎቻችን የምንፈልገው ስለ አገልጋዩ ድክመት ነው፣ ስለ ሰባኪው መውደቅ ነው፣ ስለ ቄሱ ማግባት ነው፣ ስለ ዲቃላ መውለድ ነው። ይሄ ነው የሚወራው። ለምን አትጸልይም አንተ? አገልጋይ ሲደክም ጸልይ፣ ሲታሰር በበደል ሲታሰር ጸልይ እንጂ። ዲያቆኑ ቅዳሴ ገብቶ ሥጋ ወደሙን ሊያቀብል ሊወጣ ሲል እንዲህ ይላል፣ ጽዋውን በእጁ ይዞ ጸልዩ በእንቲአነ ይላል። ለእኛ ጸልዩ ይላል። ለእኛ ጸልዩ። ሳይገባን ክቡር ሥጋውን፣ ሳይገባን ክቡር ደሙን ለያዝነው፣ ልናቀብል ለቆምነው፣ ለማገልገል ለቆምነው ለእኛ ጸልዩ። ዛሬ ያለው ክርስቲያን ወሬ ሰሚ ነው። አባ እንዴት ሆኑ? ያ ነገር እንዴት ሆነ? እውነት ነው? አቤት አስተውልኩ። እነ መምህሬ እንዴት ሆኑ? አይ ይበላቸው እንግዲህ። ሰንበት ተማሪዋ እንዴት ሆነች? ሰባኪው ምን ሆነ? ጴንጤ ሆነ። እንዲህ ነው የሚወራው። እባካችን ለታሰሩ ጸልዩ። አምላካችን እግዚአብሔር በአጋንንት አሽክላ በኃጢአት የታሰሩ አገልጋዮችን ይፍታልን። ኧረ አሜን በላሁ። ጴጥሮስ ማነው? ቅዱስ ጳውሎስ ኤፌሶን 6 ላይ ለእኔ ጸልዩልኛል። ጳውሎስ ነው ኤፌሶን ምዕራፍ 6 ላይ ወንጌልን እንድሰብክ አቅም እንዲሆነኝ አንደበቴ እንዲፈታ ነው የሚለው። ከመ እትናገር ሙቁሔ አፌን አንደበቴን ከፍቼ እስራት ሁሉ ተፈቶ እንድጸልይ እንዲናገር እባካችሁ አለ። ለእኔ ደግሞ ጸልዩልኝ ይላል ቅዱስ ጴጥሮስ። ማነው? ቅዱስ ጳውሎስ ለእኔ ደግሞ ጸልዩልኝ። እናንተ ዛሬ ጎበዞች፣ ጠንካሮች የሆናችሁ ሰዎች፣ እስራት የሌለባችሁ ሰዎች እንዲህ ይላል ኤፌሶን ምዕራፍ 6 ከቁጥር 20፣ ለእኔ ለምኑ። ቁጥር 20፣ ስለ ወንጌል በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑልኝ ይላል። ለሰባኪያኑ ለምኑ፣ ለንስሐ አባቶቹ ለምኑ፣ ለጳጳሱ ለምኑ፣ ለፓትርያርኩ ለምኑ፣ ለዘማሪው ለምኑ። ወደ ሀሳባችን እንመለስ። ለጴጥሮስ ብርቱ ጸሎት ይደረጋል ቤተክርስቲያናችን፣ በቤተክርስቲያን። ምን ነው ጌታ ሆይ እባክህ አይሁድ ሊደሰቱ ነው፣ በያዕቆብ ሞት የተደሰቱን ደስታ አይተናል፣ ደግሞ በጴጥሮስ እንዳይደሰቱ እባክህ የሚል ጸሎት ይጸልያሉ። እግዚአብሔር የሁላችን ጸሎት ይስማ። ሄሮድስ ሊያወጣው ባሰበ ጊዜ በዚያ ሌሊት ጴጥሮስ እበል እንግዲህ በዓሉን ጨረሱ። በዓሉን ካልጨረሱ በኋላ ሊያወጣው ባሰበ ጠዋት 3 ሰዓት ላይ በአደባባይ ሊያቆም ባሰበው ጊዜ ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ። ጠዋት ምን ሊሆን ነው? ኧረ መልስልኝ። ጠዋት ምን ሊሆን ነው? ተኝቷል። ግን እሱ ሊገደል እኮ ነው። ጠዋት ተነግሮታል። ጠዋት አንገት ይቆረጣል ተብሎ እሱ እንቅልፍ ወስዶታል። ሀሳብን በእግዚአብሔር ላይ ጣል። አንተ ታማው ብለህ እንቅልፍ ያጣ ሰውዬ፣ ስም ያነሱ ብለህ እንቅልፍ ያጣው ሊገደል እኮ ጴጥሮስ በእግዚአብሔር ታምኖ ይተኛል። ቅዱስ ዳዊት የሚለው እንደዚህ ነው። በሰላም ተኛለሁ አለ። አንተ ጋር ከኔ ጋር ከሆንክ በሰላም እነሳለሁ አለ። በስንት ጉዳይ ነው ኮርኒስ የቆጠርከው? በስንት ጉዳይ ነው እንቅልፍ ያጣኸው? አንዴ ራስጌ፣ አንዴ ግርጌ፣ አንዴ ሶፋ ላይ፣ አንዴ በላይ ልተኛ አልከው። ታማሁ ስሜ የተነሳ ብለህ እኮ ነው። ደም ሰጥተው result ኡ ጠዋት ነው ሲባሉ የደም ውጤት ሕክምና ላይ የደም ውጤት ጠዋት ነው ሲባሉ እስኪነጋ እንቅልፍ የላቸውም። ለምን ይፈራሉ? ጴጥሮስ ጋር ፍርሃት የለም። ወታደሮቹ እንቅልፍ አጥተዋል እየጠበቁ፣ ጴጥሮስ ደግሞ ተኝቷል። የሰላም እንቅልፍ እግዚአብሔር ለሁላችን ያድላችሁ። በሰላም መተኛት እግዚአብሔር ነው የሚቀሰቅሰኝ አለ ቅዱስ ዳዊት። አንሰ ሰከብኩ ወኖምኩ ወተንሣእኩ ይላል። እነሆ እኔ አንቀላፋሁ ተኛሁ፣ እስመ እግዚአብሔር አንሥአኒ፣ እግዚአብሔር አስነሳኝ። ምንም መከራ፣ ምንም አዋጅ፣ ምንም ስድብ፣ ምንም ለእናንተ ላይ ቢመጣ እግዚአብሔር ከእናንተ ጋር ተኛ ዝም በል። እግዚአብሔር ይቀሰቅሳል። እግዚአብሔር የሰላም እንቅልፍ ለሁላችን ያድለን። እኔ አሁን ለእንቅልፋችሁ የምጠቁማችሁ ፍራሽ የለም ወይም የአልጋ ዲዛይን የለም። የምጠቁማችሁ እግዚአብሔር ታመኑት። እግዚአብሔር የታመነ ሰው በሰላም ይተኛል። ጠዋት ተነስቶ ዛሬ ደግሞ ሌሊቱ አጠረ ነው የሚለው። እግዚአብሔር ከሁላችን ጋር ይሆንልን። ተኝቶ ነበረ ጴጥሮስ። ሀሳብ የለሽ ሆነባችኋል። ሀሳብ የለሽ ያደርግሃል እግዚአብሔር ካንተ ጋር ከሆነ። እሱ ያስባል፣ አትጨነቅ ነው የሚለው። ይሄ እኮ ሀሳብ የለውም ያላቸው ሰዎች ያላቸው ሰው የለም። እገሌ እኮ ሀሳብ የለውም የምትሉት ጴጥሮስ ሀሳብ የለውም። ለምን? ግድፍ ሕሊናከ ላዕለ እግዚአብሔር፣ ሀሳብህን ለእግዚአብሔር ተውለት አለ። ወውእቱ ይሄሊ ለከ፣ እሱ ለአንተ ያስባል። ወውእቱ ይሄሊ ለከ፣ እሱ ስለ አንተ ይጨነቃል። ሀሳቡን ለእግዚአብሔር ሰጠና እዛው ጨለማ ቤት ውስጥ እንቅልፍ፣ ወታደር እንቅልፍ አጣ። ሟች ተኝቷል እንቅልፍ። አንዳንዴ ጎረቤት ስለ አንተ ያወራል፣ አንተ ተኝተሃል እኮ።
ስለ አንተ ይጨንቃል። እንዴት አገኘ፣ እንዴት ሆነለት፣ እንዴት ሳካለት፣ ስለ አንተ ያወራል። እግዚአብሔር ለአንተ የሰላም ዕቅድ ሰጥቶሃል። ጴጥሮስ ተኝቷል፣ ተኝቷል። በዚያ ጊዜ የጌታ መልአክ ቀረበ። እባካችሁ አንድ የመልአኩ ቅዱስ ሚካኤል ከፍ አድርጋችሁ አመስግኑ። ያን ጊዜ መልአኩ ቀረበ። ተኝቷል እኮ ተኝቷል። የተኛ ጴጥሮስ ላይ መጣ መልአኩ። ትርጓሜ ቅዱስ ሚካኤል ነው ብሎ ጽፎታል። መጣ መልአኩ። ልብ በል፣ የምነግርህ ከመጽሐፍ ቅዱስ ብቻ ነው። ከመጽሐፍ ቅዱስ ብቻ ነው። ለምን? ጥላ ስላለ የለም ስላለ እቤት ገብተህ አሁን ደግሜ እልሃለሁ የሐዋርያት ሥራ ምዕራፍ 12 መልሰህ አንበው፣ ፈጥሬ እንዳልሆነ። መልአኩ ቀረበ። ቀረበና ወደ ቤቱ ሲገባ ቤቱ ውስጥ ብርሃን በራ። አሁን ሳታመሰግነው ሚካኤል ሲገባ ብርሃን በራ። ጨለማው ቤት ብርሃን በራ። በጎጇችሁ ቅዱስ ሚካኤል ይግባላችሁ፣ በልባችሁ ይግባላችሁ። ይህ ጨልሞ ሀገራችሁ ሳስቡት ጭልም ያለ ተስፋ የለው የሚመስል፣ ፖለቲካውም ኢኮኖሚውም ግራ የሚያጋባ፣ መሽቶ ሲነጋ እንዴት ነው የሚኖረው የምትሉበት ጭልም ያለ ተስፋ የጠፋበት አይመስላችሁም? አንዳንዴ ቅዱስ ሚካኤል ኢትዮጵያ ላይ ይገባል። ብርሃን በራ። በሕይወት ትዳሩን ጨልሞ፣ ቤቱን ጨልሞ፣ ኢኮኖሚውን ጨልሞብህ ግራ ገባ ላይ ዛሬ በዚህ ያላችሁ ቅዱስ ሚካኤል ቤታችሁ ይግባላችሁ። ጨለማው ተስፋችን፣ ጨለማው ተስፋችን፣ ሲነጋም ያው ተምሮም ያው ሰርቶም ያው ሲሆን ራሁን ያን ጊዜ ጨልሟል። ሚካኤል ያስፈልጋል፣ መልአኩ ያስፈልጋል። ወደ መልአኩ ሰተት ብሎ ገባ። አላየውም። ለምን? ተኝቷል፣ ተኝቷል። ቤቱ ግን የጨለማው ቤት አይኑ እንዲጠፋ ጨለማው አስረውታል። ቤቱ ግን ብርሃን በርቷል። ይሄ አረንጓዴ ሳር የሚባለው ቤተ መንግስት መስሏል። እስር ቤቱ፣ ወህኒ ቤቱ ቤተ መንግስት መስሏል። ያን ጊዜ መልአኩ እንዲህ አደረገ። ጴጥሮስን ጎኑን መታ መታ አድርጎ አነቃው። ጴጥሮስም ከእንቅልፉ ነቃ። ወዲያውኑ ፈጥነህ ተነስ አለው። ፈጥኖ ለመነሳት ሰንሰለት እንደነበረበት ያስታውሳል። ጎንበስ ሲል ሰንሰለቱ ተሰባብሮ ወድቋል። ክብር ለአምላካችን ለእግዚአብሔር። የለም ሰንሰለቱ። ሚካኤል ገባ፣ ብርሃን በራ፣ ሰንሰለቱ ቆረጠ። መጋዝ የለም፣ መፍቻ የለም። ሰንሰለቱ እንደ ጨርቅ እንደ ሸሬ ድር ተበታትኖ ወድቋል ከእግሩ ስር። ጎንበስ ሲል የለም ሰንሰለቱ። ወገኖቼ፣ አሁን እኔና እናንተ የሚያስፈልገን ይሄ ሰንሰለት የሚቆጥርልን መልአክ ነው። ሚካኤል ሆይ ና ምንለው፣ ሚካኤል ና ና እያልን ምንጠራለን መሰላችሁ? ሰንሰለቱ እንዲቆርጥ ነው። አላያችሁትም ወገኖች? አለ ሰንሰለት። እንዳንጾም ሰንሰለት አለብን። ስናስቀድስ ይደክመናል፣ ሰንሰለት አለብን፣ ታስረናል። እንዳንጸልይ ሰንሰለት አለብን። መልካምን ስራ ስን አስሮናል ሰንሰለት። ፕሮግራም መሪው እባካችሁ ስጡ ሲባል ሰንሰለቱ ደግሞ እጃችን ይዞታል። ለመጽወት እንኳን ለመልካም ስራ ታስሯል። እግራችን ጉባኤ አለ ሲባል ለመጸለይ መጥቶ ለማስቀደስ ኪዳን ለማለት ታስረዋል። ቅዱስ ሚካኤል ለሁላችን ይድረስልን። ጎንበስ ሲል ተፈቷል። ደርሷላ ሚካኤል። ሚካኤል መጥቶ እስራት የለም፣ እስራት የለም። ታስሮ ማምለክ አይቻልም። እስራቱን ፈታለት። እንዲህ ሆነ። ሰንሰለቱ ከእጁ ወድቋል። ጫማህን አግባ አለው። ጫማውን አደረገ። ልብሱን ለበሰና ተከተለኝ አለው። ማነው የሚቀርበው ከፊት? ማነው የሚቀርበው ከፊት? ተከተለኝ። ሚካኤል ከፊት፣ ከኋላ ጴጥሮስ። እንዘ ሚካኤል የሐውር ቅድመ ትዕይንቶሙ ለእስራኤል። አዎ፣ በእስራኤል በፊት ፊት ሚካኤል ይቀድም ነበር። ሕዝቡ ሲመራ መና ከደመና ከጭንጫ ላይ ውሃ እያፈለቀ የመገበው መልአክ በእስራኤል መሪነት ፋና ይዞ ፊት ፊት ነበረ። ደመናውን ጋርዶ ፀሐዩን እንዳያቃጥላቸው ሚካኤል ነበር ከፊት ይቀድማል። ኧረ መጽሐፍ ቅዱስ ላይም ተጽፏል። ኦሪት ዘጸአት ምዕራፍ 23 ላይ በመንገድህ ይመራህ ዘንድ ወዳዘጋጀውልህም ስፍራ ያገባህ ዘንድ፣ ኦሪት ዘጸአት ምዕራፍ 23፣ መልአኬን በፊትህ እልካለሁ። እግዚአብሔር ስሙ የተመሰገነ። በፊታችን መልአኩን የላከ አምላክ ስሙ ከፍ ከፍ ይበል። በፊትህ እልካለሁ አለ። በፊትህ እልካለሁ። ለካ በፊታችን መልአኩ ስለቀደመ ነው እንቅፋት ሁሉ ያልወጋን። አናልፈውም ያልነውን ዘመን ያለፍነው፣ አንሻገር ያልነውን ያሻገርነው መልአኩ ቀድሞ እኮ ነው። ሚካኤል ከፊት ጴጥሮስ ከኋላ። ያ ሁሉ ጠባቂ ነው አላችሁኝ? አዎ። ወታደሮቹ ናቸው? አዎ። እንቅልፍ ወስዷቸው በተራቸው በተራቸው ደግሞ እነሱ ትንሽ ይተኟ፣ እንቅልፍ አጡ እኮ ጴጥሮስን ጥበቃ፣ ጴጥሮስ ጠብቆ እንቅልፍ አጥተዋል። አሁንስ አሁን የእንቅልፍ ሰዓታቸው ነው። አዚህን ወታድ ማን ነው ሆስፒታል አልጋ ይዘው የሚተኙ በሽተኞች ዶክተር እንደሚመለከታቸው የተመኛሳቸውን ዶክተር እያያቸው እንደሚያልፍ እየጎበኙ ሚካኤልና ጴጥሮስ ያልፋሉ። ተኝተዋል ወታደሮች፣ ኃያላን ወታደሮች እንቅልፍ ወሰዳቸው። ካልረሳሁት ስንተኛ ክፍል የተኛው ቅዱስ ጴጥሮስ ታስረው? እሺ ተከተለኝ አለው። ወጥቶ ተከተለው። ራእይ የሚያይ መስሎት ነበረ። መልአኩ የሚያደርገውን እውነት እንደሆነ አላወቀም ነበር። የመጀመሪያውና የሁለተኛውን ዘብ አልፈው ወደ ከተማ ወደሚወስደው ወደ ሶስተኛው መዝጊያ ደረሱ። አንደኛውን አለፉ፣ ሁለተኛውን አለፉ፣ ሶስተኛውን ሲደርሱ ዋናው መዝጊያ ነው ያለው። የብረቱ መዝጊያ ነው ያለው። ትልቁ መዝጊያ ነው። ቁልፍ የለም። ሚካኤል በሩ ፊት ሲቆም ከኋላ ጴጥሮስ አለ። በሩ አውቆ ተከፈተ። ክብር ለእግዚአብሔር ይሁን። ከበረ መስግን። እንዴት ተከፈተ በሩ? አውቆ። በር ያውቃል እንዴ? ድንጋይ ብረት ምን ያውቃል? መልአኩ መሆኑን አወቀ። ኧረ መናፍቃን ብረቱ ያወቀው ነው ሚካኤል፣ ልብህ ይክፈትለት። በሩ አውቆ ተከፈተ። አንዳንድ ሰዎች አይታችሁ ከሆነ አንዳንድ ሆቴል ስትገቡ በሩ ሳትነኩት ይከፈታል አይከፈትም? ወደ አየር መንገድ ስትሄዱ ዝም ብሎ ይከፈታል። ለካ ፈረንጅ የሰራው ይሄን ምዕራፍ አንብቦ ነው። የሐዋርያት ሥራ ምዕራፍ 2 አንብቦ በሩ ገና ስትደርሱ ክፍት ይላል። ተከፈተ በሩ። ታዘዘለት ለቅዱስ ሚካኤል። የብረቱ በር ተከፈተ። አውቆ ነው የሚለው መጽሐፉ። የሁለተኛው ዘብ አልፈው ወደ ከተማ ወደሚወስደው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ሳለች ወዲያውኑ መልአኩ ከእርሱ ተለየ። በርታ አለው፣ በርታ አለው፣ በርታ ብሎት ከእርሱ ተለየ መልአኩ። ጴጥሮስ ህልም የሚያይ መስሎት ነበር። ምንድን ነው የሚሆነው? ማን ነው ያደረገው? ከዛ እስራት፣ ከዛ ጨለማ፣ ከዛ ወህኒ ቤት፣ ከዛ ሁሉ ወታደር ያስመለጠኝ ማን ነው ብሎ ትንሽ አስበና እንዲህ አለ። ፈነወ መልአኮ ወአድኀነኒ፣ እግዚአብሔር መልአኩን ልኮ አዳነኝ አለ። ክብር ለእግዚአብሔር፣ አዳነኝ አለ። ከአይሁድ ደስታ፣ ከአይሁድ ጭፈራ፣ ከክርስቲያኖች ለቅሶ፣ ከክርስቲያን እንባ አዳነኝ መልአኩን ልኮ እግዚአብሔር። ስለዚህ አሁን ጴጥሮስ ይሄን ካሰበ በኋላ ሮጠ። ወዴት? አንድ ቦታ አለ፣ ስለሱ ደብዳቤ የሚጻፍበት፣ መልእክት ወደ እግዚአብሔር የሚላክበት ቦታ አለ። ቤተክርስቲያን የማርቆስ እናት የማርያም ቤት እየሮጠ ሄደ። በዛ ሌሊት፣ ሌሊት ነው፣ ውድቅት ነው። እነሱ ይጸልያሉ፣ ጴጥሮስ አስፈታው እያሉ ጴጥሮስ በሩን ኳኳ አደረገ። በዛ ማን ይመጣል በዛ ሌሊት? ኧረ ክፈቱ፣ ማንም ያንኳኳ በዚህ ሌሊት? ሮዴ የተባለች አንዲት መበለት ገረድ ነበረች። በሩን ከፈተችው። ስትከፍተው ጴጥሮስ ቆሟል። ዘጋችበት። ሮጠች መጣች። ምን ነው አሏት። ጴጥሮስ አለች። አብደሻል፣ አብደሻል አሏት። ታብሪ ነው እብድ ነሽ እንዴ? አሁን አንደኛ ሌሊት፣ ሁለተኛ እስረኛ፣ ሶስተኛ ከሄሮድስ እጅ ፍጹም አይመጣም አሏት። መጥተው ከፈቱለት። ሲያዩት ጴጥሮስ ነው። ሰላም ተሰጡት።
እግዚአብሔርን አከበሩ፣ አመሰገኑ። እስቲ በአባቶቻችን ጳጳሳት፣ ካህናት ላይ አድሮ እስራት ለሚፈታው ለአምላካችን ለእግዚአብሔር ክብር ስጡት። ዛሬ ደስ ብሏችሁ አመስግኑ፣ አመሰገኑ እግዚአብሔር፣ አመሰገኑ እግዚአብሔር። ጴጥሮስ በርቱ አላቸውና ከእነሱ ተለየ። እናሳጥረው 3 ሰዓት ላይ ቀጠሮ አለ። ጴጥሮስ ሊቀርብ ሄሮድስ የክብር ልብሱን ለበሰና ቁጭ አለ። ያማረ ወርቃማ ልብሱን ለብሶ ቤታችሁ ገብታችሁ ጨርሱት፣ ሙሉን ጨርሱት። ቤታችሁ ገብታችሁ የሐዋርያት ሥራ ምዕራፍ 12 ቁጭ አለ ጴጥሮስ። ማን ነው ሄሮድስ? ወታደሮች ላከ መልእክተኞችን፣ ጴጥሮስን አምጡት ብሎ ላከ። ወታደሮች ሲሄዱ ወህኒ ቤቱ ክፍት ነው። ሲመለከቱ ጠባቂዎቹ ኃያላኑ እንቅልፍ ወስዷቸዋል። ወደ ውስጥ ቢገቡ ጴጥሮስ የለም። እየሮጡ መጥተው ኧረ የለም ጴጥሮስ አሉት። እግዚአብሔር ወጥመድ ይሰብራል። ቅዱስ ዳዊትም እኮ እንደ ወፍ አለ። ይህ ወፍ እርግብ ነች። ወፍ በወጥመድ ውስጥ እንደምትቀመጥ ነበርናል። መስገርትሰ ተቀጥቀጠት፣ መያዣ ወጥመድ ተሰበረ፣ እኛም አመለጥን። ክብር ለአምላካችን ለእግዚአብሔር። አመለጥን። ተሰብሯል ወጥመዱ፣ ወጥመዱ ተሰብሯል። እግዚአብሔር ከኛ ጋር ባይሆን ኖሮ፣ እግዚአብሔር ከኛ ጋር ባይሆን ኖሮ ሄሮድስ እንደዛተ፣ አይሁድ እንደነፉት ጴጥሮስ ይሞት ነበር። የለም አሉት። ሄሮድስ ፊቱ ተለዋወጠ። እንዴት አለ? ዛተ፣ ተቆጣ፣ ደነፋ። በእውነት ያ ሁሉ ሕዝብ ባለበት፣ ያ ሁሉ ሕዝብ ባለበት ተጠርቶ መጣበት። ዋሾ ሊባል ነው፣ አቅመቢስ ሊባል ነው። ሄሮድስ ደነገጠ። ለካ መልአኩ ነበረ እዛ ቦታ ላይ፣ ጥሩ ቦታ ነበረ፣ አደባባይ ተገኝቷል መልአኩ። ሄሮድስ ሲደነፋ መጽሐፍ ቅዱስ የሚናገሩ ነገራቸው። ሄሮድስ እንደዛ ሲጮህና ሲደነፋ የእግዚአብሔር መልአክ ወዲያውኑ ሄሮድስን ቀሰፈው። በሕዝቡ ፊት እንዲህ አድርጎ በዓይኑ፣ በአፍንጫው፣ በጆሮው ትል ወጣ። ወዲያው ተቀስፎ ሞተ ሄሮድስ። መልአኩ ያስመልጣል፣ መልአኩ ነፃ ያወጣል፣ መልአኩ እስራት ይፈታል፣ ደግሞም ይቀስፋል፣ ደግሞም ይቀስፋል። እውነት በዚህ መካከል ዛሬ ጉባኤውን የታጠላችሁ ያላችሁ ሁሉ ቤታችሁ ገብታችሁ አንብቡት፣ ሙሉን ጨርሱት። እግዚአብሔር በጎጇችሁ ይግባላችሁ። ቅዱስ ሚካኤል ጨለማውን ያብራላችሁ፣ ሰንሰለቱን ይፍታልን፣ ነፃ ያውጣን። ወስብሐት ለእግዚአብሔር። ይቆየን።